አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ እንደምን ቆያችሁ? ዛሬ የመጣሁት ቻናሌን subscribe እንድታደርጉ ልጋብዛችሁ ነው። እዚህ screen ኑ ላይ እንደምትመለከቱት ቱቡሻ Health Tube የሚባል የ YouTube channel አለኝ እና ይህም ያው ከተከፈተ almost ወደ 2 አመት እየተጠጋው ነው። ስለዚህ search በሚደረገው ልክ ምን አይነት ቪዲዮዎችን እሰራለሁ የሚለውን እንደምታዩት ነው። እዚህ ጋር search ስታደርጉ ሎጎ ይሄ ነው። ወደ ላይ ከፍ በምታደርጉበት ሰዓት የተፖሰቱት ቪዲዮዎች እነኚህ ይመስላሉ። ወደ 125 ቪዲዮዎች ናቸው ያሉት። ወደ 83 የሚጠጉ ትምህርታዊ የሆኑ በጤና ርዕስ አስፈላጊ ናቸው ወይም ወሳኝ ናቸው ብዬ ያሰብኳቸውን ለጤና ባለሙያዎችም ለማንኛውም ሰው የሚጠቅም ቪዲዮ እየሰራው እፖስታለሁ። እንግዲህ ታውቃላችሁ አንድ ቪዲዮ ለመስራት post ለማድረግ ስንት ደቂቃ እንደሚፈጅ፣ ምን ያህል ዋጋ እንደሚያስከፍል። አንዳንድ ቪዲዮዎች ያው እዚህ ጋር እንደምታዩት በጣም በተለይ በእናቶችና በህፃናት ዙሪያ ወሳኝ የሆኑ ነጥቦች፣ እናቶች ማንኛውም ሰው አማርኛ መስማት የምትችል ባለሙያ ጋር ሳትሄድ ወይም ደግሞ ሰው መጠየቅ ሳያስፈልጋት search ብታደርግ በቀላሉ ግንዛቤ መፍጠር የሚያስችሉ ቪዲዮዎችን ነው። እዚህ ጋር እንደሚታዩት ስለ ውርጃ፣ ስለ ጡት ካንሰር፣ ምጥ መጀመር ምልክቶች፣ የማህፀን ውልቃት ወይም ማህፀን መውጣት፣ የማህፀን በር ካንሰር፣ እጢዎች ወይም ደግሞ ovarian cyst የምንላቸው ወደ ላይ scroll ሲደረግ የሚመጡ ቪዲዮዎች እንግዲህ ባለን ተጨባጭ ሁኔታ በአብዛኛው በሴቶች ላይ የሚፈጠሩ የጤና እክሎች ወይ ደግሞ ግንዛቤው ሳይኖረን ሳይታከም ብንቆይ ህይወታችን ላይ አደጋ ሊያመጡ የሚችሉ፣ ለምሳሌ ማህፀን በር ካንሰር ምልክቶች ምንድን ናቸው? የበሽታ ምልክቶች ከታዩ ምን ማድረግ አለባቸው እናቶች የሚሉ ርዕሶችን ያካተተ ቪዲዮ ነው የሚሰራው። እንደምትመለከቱት ነው። በእርግዝና ጊዜ አደገኛ ምልክት የምንላቸው እነማን እንደሆኑ፣ እነኚህ ምልክቶች ከታዩ ምን ማድረግ ወይም የት መሄድ አለባቸው፣ ጡት የማጥባት ጥቅሞች ለሕፃንም ለእናትም ምን አለው፣ ሌላው የቅድመ ወሊድ ወይም ደግሞ የቅድመ ጽንስ ምርመራ ማለት ማለት ነው። በሀገራችን ያለበት ደረጃ ወይም ምርመራውን ከእርግዝና በፊት ብናደርግ ምን እንጠቀማለን፣ እንዲሁም ሌሎችም ወሊድ ከእርግዝና ጋር መሃንነት ለምሳሌ እዚህ ጋር እንደምታዩት ነው። ከወሊድ በኋላ ወይ ደግሞ ድህረ ወሊድ ስንል ምን ማለት ነው? ምን አይነት አደገኛ ምልክቶች ይታያሉ በእናት ወይም በህፃኑ ላይ ሊታዩ የሚችሉ አደገኛ ምልክቶች ምንድን ናቸው የሚሉ ነገሮች፣ ስለ ካንሰር የተለያዩ ለምሳሌ አመጋገብ ላይ እዚህ ጋር እንደምታዩት ለውዝ ለጤና ያለው ጠቀሜታ ነው። ሌሎችም ያው አንድ በአንድ ዝርዝር አውርቼ መጨረስ ስለማልችል ነው። በጣም ብዙ ቪዲዮዎች ናቸው የሰራኋቸው። አንዳንድ ጊዜ ደግሞ በአኒሜሽን ለምሳሌ folic acid በእርግዝና ወቅት ወይም ደግሞ folic acid ለሴቶች በተለይ በመውለድ እድሜ ክልል ውስጥ ላሉ ሴቶች ያለው ጠቀሜታ ምንድን ነው የሚለውን በአኒሜሽንም በጽሁፍም ብቻ የሚሰራቸው አሉ። ሌሎችም ከእርግዝና ጋር ከወሊድ ጋር የተያያዙ ወይም ደግሞ በእርግዝና ወቅት አመጋገብ ስርዓታችን ምን መምሰል አለበት፣ obesity ወይ ደግሞ ውፍረትና እርግዝና ምን አይነት ተጽዕኖ ያሳድራል እርግዝናው ላይ የሚሉ ርዕሶች በዝርዝር ነው የቀረቡት። እንግዲህ እዚህ ጋር የምታዩቸው የተሰሩና upload የተደረጉ ቪዲዮዎች ናቸው። ውስጡ ላይ ብዙ ዝርዝር ሁኔታዎች አሉ። ሳይንስ ምን ይላል? Reality ው ምንድን ነው? በእኛ ሀገር situation ወይም በእኛ ሀገር ሁኔታ በአሁኑ ሰዓት ክስተቱ ምን ያህል ነው የሚሉ ርዕሶች የተካተቱበት ነው። አንዳንድ ጊዜ የጥንቃቄ መልእክቶች የተካተቱ፣ ለምሳሌ ሰልፊ ፎቶ በመነሳት ሊደርሱ የሚችሉ ሞት በተለያዩ ወይም ከተለያዩ ሚዲያዎች በተገኘው መረጃ ተንተርሼ የማቀርባቸው ቪዲዮዎች አሉ። በእርግዝና ወቅት ወይ ደግሞ የቅድመ ወሊድ ክትትል ወቅት ምን ምን ምርመራዎች ይደረጋሉ? ይህ እንግዲህ እናቶች ወደ ክትትል ከመምጣታቸው በፊት ዝግጅት እንዲያደርጉ የሚረዳቸው ነው። በተጨማሪም በኦፕሬሽን መውለድ ወይም አምጦ መውለድ ወይ ደግሞ መጀመሪያ በኦፕሬሽን የወለደች እናት አምጣ የመውለድ እድል ልታገኝ የምትችለው በምንድን ነው የሚሉ ርዕሶችን እንግዲህ ዝርዝር ሁኔታዎች የተካተቱበት ቪዲዮዎች ናቸው እንደምታዩቸው የሰራኋቸው። እዚህ ጋር ህጻናት ፀሐይ ላይ ማሞቅ ወይ ደግሞ የፀሐይ ሙቀት ወይም የፀሐይ ብርሃን ህጻናት እድሜያቸው በስንት ነው፣ ጠቀሜታው ምንድን ነው የሚለው ነው። ክትትል ወቅት የመደረግ ያለባቸው ዝግጅቶች ወይም ደግሞ መቼ ነው መጀመር አለበት የሚለው፣ በእኛ ሀገር status ስንት ጊዜ መሄድ አለባት አንዲት ነፍሰ ጡር እናት ወደ ጤና ተቋም መመላለስ ያለባት ስንት ጊዜ ነው የሚለውንም ያካተተ ቪዲዮ ነው የሚሰራቸው። እንግዲህ እንዳያችሁት ነው። ወደ ዋናው ነጥቤ ስገባ እንግዲህ እነኚህና የመሳሰሉ ቪዲዮዎችን ሰርቼ እንግዲህ 2 አመት ሊሆነው ነው። እንደነገርኳችሁ ዝርዝር ቪዲዮዎች እንዳያችሁ ነው። ግን subscription ወይ ደግሞ subscribe የተደረገው አሁን ቅርብ ጊዜ ነው። በዚህ ሳምንት ውስጥ ነው 1000 የገባሁትና ቪዲዮዎች እየታዩ አይደለም። ስለዚህ ዛሬ ማቀርበው ጥሪ ምንድን ነው? እነኚህና የመሳሰሉት ቪዲዮዎች እዚህ ጋር በ playlist ነው post ማድረጋቸው። ስለዚህ በ playlist education በሚለው ነው። Playlist ኡን ስትከፍቱት ከጎን scroll ስታደርጉ ይሄ የሚታየው የሰራኋቸው ቪዲዮዎች ወይ ደግሞ post ያደረግኳቸው ናቸው። እና እዚህ ጋር አንዳንድ ቪዲዮዎች አመት ሙሉ post አድርጌ 100 view ያልሞላ፣ 7 ወር 8 ወር ውስጥ 50 view፣ 60 view፣ 46 view በ2 ወር እንደዚህ አይነት አለና ምንድነው ሌላችሁ የፈለግኩት ቪዲዮ ይጠቅማል ብዬ ነው። ማስተማሪያ የሚሆን ቪዲዮ ነው። በእርግጥ ያው ለ audience እየደረሰ አይደለም እና ይህን መልእክት share በማድረግ ወይም ደግሞ ቪዲዮዎችን search በማድረግ ቢታያቸው የሚጠቅሙ ናቸው። ለሁሉም፣ ለወንዶችም ለሴቶችም የሚጠቅሙ ቪዲዮዎች ስለሆነ የሚሰራቸው evidence based ናቸው። ያው በ profession ወይም ደግሞ ሙያተኛ የሆነ ሰው ብቻ የሚረዳው አይነት ቪዲዮ ሳይሆን ማንኛውም ሰው እንዲረዳው አድርጌ የሰራኋቸው ቪዲዮዎች ስለሆኑ ቻናልን subscribe በማድረግ ወይም ደግሞ ሌሎች ሰዎችም subscribe አድርገው join አድርገው ቤተሰብ እንዲሆኑ በመጋበዝ እንድታግዙኝ፣ እንድታበረታቱኝ ስል በአክብሮት ለመጠየቅ ነው የዛሬው አመጣጤ። ስለዚህ እስከ መጨረሻ ይህን ቪዲዮ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እናንተ ባያችሁት ልክ ነው እኔ ደግሞ የመስራት ጉጉቴ የሚጨምረው፣ committed የሚሆነውና ቻናልን subscribe በማድረግ እንዲሁም link ኦች አሉ እዚህ ጋር፣ ቴሌግራምም አለኝ፣ በቲክቶክም የምሰራቸው አጫጭር ቪዲዮዎች አሉ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ቻው።